ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮቼ፣ ቤተል ነኝ። ሳምንቱ እንዴት ነበር? ጥሩ እንደነበረ ተስፋ አደርጋለሁ። ከረዥም ጊዜ በኋላ ነው በድጋሚ ተመልሼ የመጣሁት። ዛሬም ይሄ ቻናል ላይ ሁላችሁም እንደምታውቁት ስለ single ነት or ደግሞ ስለ single parent ነት እና ስለ ልጆች ጉዳይ የምናወራበት ቻናላችን ነው። ልጆች ጉዳይም ሲባል ደግሞ ልጆች በጋራ ሆነው ወላጆች ለሚያሳድጓቸው ልጆች ሳይሆን ልጆችን በብቸኝነት ወገን ሆኖ የሚያሳድጉ ወላጆች ምን አይነት challenge ኦች ይገጥሟቸዋል? Challenge ኦች እንዴት ነው ማለፍ ያለባቸው? እንደገና ደግሞ single parent ሆኖ እስከ መቼ ነው የምንቀጥለው? በየትኛው angle ነው እሱ ይህንንስ ችግሮች መፍትሄ የምናበጅለት? እንደገና ደግሞ ትዳሩ ዘው ዘው ተብሎ ተገብቶ የትዳር meaning ሳያውቁ እንደገና ወደ ፍቺ ለመሮጥ ለምንስ ይኬዳል? ትዳር ውስጥ ከመግባታችን በፊት ምን ማድረግ አለብን? ትዳር ውስጥ ከገባንስ በኋላ rule ኡ ምንድን ነው የሚለውን ነገር የምናይበት ቻናላችን ነው ማለት ነው። አጠቃላይ የቤተሰብና ቤተሰብ ነኮችን ነገሮች የምንዳስስበት ቻናላችን ነው። Subscribe አድርጎ like እና share እንዳትረሱ። የእናንተንም ሀሳብ በጣም በቀናና በቅንነት እቀበላለሁኝ። ሀሳባችሁን share አድርጉኝ። Comment inbox ማድረግ ትችላላችሁ። እንወያይበት፣ ችግሮቻችንን በጋራ እንፍታላለሁኝ። ዛሬ በአንድ ሀሳብ ነው የመጣሁት። የመጣሁበት ሀሳብ ምንድን ነው? እሱ የትዳርን ምንነት፣ የትዳርን meaning ያላወቀ ሰው ዘው ብሎ ትዳር ውስጥ ይገባና ለፍቺ ይቸኩላል ማለት ነው። ስለዚህ አንድ ነገር ወደ ሀሳብ ይመጣ። ትዳር ማለት ምንድን ነው? መጀመሪያ ደረጃ ሰዎች የትዳር ምንነት meaning ካልገባቸው ወይ ካላወቁ ወይ ካልተረዱ ለፍቺ በጣም ይሯሯጣሉ ማለት ነው። ያ ደግሞ መሆን የለበትም። ስለዚህ ምንድን ነው እሱ meaning ኡ? ምንድን ነው እሱ እዛ ውስጥ ያለው ነገር? ከዛ የምንጠቀመው ነገርስ ምንድን ነው? እንደገና ደግሞ ማን ምን አይነት ኃላፊነት አለበት የሚለውን የተወሰነ ነጥብ እናነሳለን። በቀጣይ ቪዲዮቻችን የተለያዩ ነገሮችን እናያለን። የእናንተንም ሀሳብ እና አስተያየት እፈልጋለሁ ማለት ነው። ስለዚህ በመጀመሪያ ዛሬ የምናየው ነጥብ ምንድን ነው? ትዳር ማለት ምን ማለት ነው? የትዳር ሀሳብስ ምንድን ነው የሚለውን ነው የምናየው። መጽሐፍ ቅዱስ ይህንን በጣም በስፋትና በጥልቀት ያስቀመጠው ጉዳይ ነው። በጣም ብዙ የትዳር ወይም ደግሞ የጋብቻ መምህራኖች ብዙ ያሉበት ነገር ነው። በቤተክርስቲያን ብዙ የተማርንበት ነገር ነው። እንዲሁም ከህይወታችን እና ከጎረቤቶቻችን እንዲሁም ከቤተሰቦቻችን ብዙ ያየንበት ነገር ነው። ስለዚህ ዛሬ ደግሞ አንድ ነጥብ ላንሳ። ትዳር ማለት በመጀመሪያ ደረጃ ትልቅ ተቋም ነው። በጣም ትልቅ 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 ተቋም ነው። ዝም ተብሎ አይገነባም። ከተገነባም በኋላ ዝም ተብሎ አይፈርስም። አንድ ህንፃ ከተገነባ or ደግሞ ሲጀመር መሰረት ይወጣለታል። መሰረቱ እንኳን የሚወጣለት በጣም ጥሩ ሰራተኛ ጥሩ ኢንጂነር ካገኛችሁ እንዴት ነው? በጥልቀት ይቆፈራል። በጣም በጥልቀት ይቆፈራል። ከዛ እዛ ላይ መሰረቱ እንዳይነቃነቅ ተደርጎ በጣም ብዙ ቤት ሲሰራ፣ ኢንጂነሮች እንዴት ታግዙኛላችሁ በዚህ፣ እኔ በማውቀው ልክ ሳወራ ብዙ ወጪ የሚፈጀው መሰረት ነው። መሰረት ቤቱ ብዙ ጊዜ እንዲቆይ፣ ይዘቱን እንደጠበቀ እንዳይፈርስ አይደለ፣ እንዳይፈርስ ውበት እንዲኖረው በደንብ ተደርጎ መሰረት ነው የሚሰራው። በጣም በጥልቀት ይቆፈራል። ከተቆፈረ በኋላ በጣም ብዙ ሲሚንቶ፣ ብዙ ድንጋይ፣ በጣም ብዙ material ኦች የሚወስደው ጥልቀት ላይ ነው ማለት ነው። መሰረቱ ከዛ ካማረ ከዛ ቋሚዎች አሉት angle ኦች አይደል? እነሱም በደንብ ተደርገው ይሰራሉ። ያ ተሰራ ማለት ቤቱ ለረዥም ጊዜ ይቆያል። ጥራቱን እንደጠበቀ እደሳ ብቻ እየተደረገለት እጅግ በጣም ብዙ ዘመናቶችን መሻገር ይችላል ማለት ነው። ትዳርም ልክ እንደዛ ነው። እንገነባዋለን። መሰረት ይዘን ካልገነባን ቤቱ ከተገነባ በኋላ መቼስ የሚኖርበት ሰው ነው፣ ቤተሰብ ነው፣ ብዙ ሰዎች ናቸው የሚኖሩት። ስለዚህ ያ ቤት ድንገት በስነ ስርዓት ባይሰራ ቢፈርስ ብዙ ሰው ህይወቱ ያልፋል ማለት ነው። አልፎ ጎረቤት አካባቢን ይጎዳል ማለት ነው። እንደ ሀገር ሁሉ ችግር ሊሆን ይችላል ያ ቤት በስነ ስርዓት ካልተገነባ ማለት ነው። ትዳርም ልክ እንደዛ ነው። ከዛ የተለየ ምንም ነገር የለውም። መሰረቱን በደንብ ካልተሰራ፣ መሰረት ማለት ጓደኝነት ላይ፣ እጮኝነት ላይ ብሎም አልፎ ሲመጣ ትዳር ላይ ብዙ በደንብ ካልተሰራ በቀር የመፍረስ እድሉ ከፍተኛ ነው። ሲፈርስ ግን በውስጡ የባለትዳሮች ወላጆች፣ ልጆች፣ በመጀመሪያ ደረጃ ትዳር ሲፈርስ ልጆችን ነው ድንጋዩ የሚመታው ብያለሁ ከዚህ በፊት። ልጆች፣ በአካባቢ ያለን ሰው፣ ቤተሰብን በጣም የማመስ በጣም የመጉዳት ኃይል አለው። ስለዚህ ትዳር ትልቅ ተቋም ነው፣ or ትልቅ ፕሮጀክት ነው ብለን ስንል ምክንያቱም ይሄ ነው። ምክንያቱም ሁለት ሰዎች ብቻ የሚገነቡት ነገር አይደለም። ሁለቱ ሰዎች የሚያመጡት ትውልድ አለ። እንደገና የሁለቱ ሰዎች የጋራ የሆኑ ቤተሰቦች አሏቸው። እነሱን ሁሉ አልፎ የሚነካ ነገር ነው። መልካም ሆኖ ሲቀጥል መልካምነቱ በዛ ውስጥ አልፎ እነዛ ሰው ይባርካል። መልካም ሆኖ ሳይቀጥል ደግሞ መልካም ያልሆነው ነገር ለነዛ ሰዎች ይደርሳል ማለት ነው። ስለዚህ በመጀመሪያ ደረጃ ማወቅ ያለባችሁ ትዳር ትልቅ ተቋም ነው። ተቋሙን ስትገነቡት ምን አይነት rule ኦች አሉት? ምንድን ነው rule ኡ? ከመጀመሪያ አንስቶ rule ኡ ወዴት ነው የሚወስደን? እንዴት ነው የሚሆነው የሚለውን ነገር በደንብ ማስተዋል መቻል አለባችሁ። ዝም ተብሎ ዘው ተብሎ even እኮ toilet ላይ ሲኬድ እኮ ክፍት ራሱ ሰው አለ ተብሎ ይጠየቃል። ስለዚህ ይሄ ትዳር ውስጥ ዘው ተብሎ አይገባም። የትኛውም ነገር ላይ መጀመሪያ ቆም ብሎ ማየት፣ ማስተዋል፣ መግባት ይቻላል ወይ አይቻልም ወይ፣ ስንገባስ ምን ሊገጥመን ይችላል፣ ጥሩ ነው ወይ፣ comfortable zone ኣችን ነው ወይ አይደለም የሚለውን ነገር በደንብ check out ማድረግ መቻል አለብን ማለት ነው። አለበለዚያ የገነባነው ትልቅ ተቋም ለመፍረስ፣ ሲፈርስም ሌሎችን ለማጥቃት በጣም ከፍተኛውን ድርሻ ይወስዳል ማለት ነው። ስለዚህ ትዳር ትልቅ ፕሮጀክት ነው። ዝም ብላችሁ ገንብታችሁ ዝም ብላችሁ የምታፈርሱት ነገር አይደለም፣ አይደለም፣ አይደለም። ስለዚህ ወጣቶች ተጠንቀቁ። ትዳር በመጀመሪያ ደረጃ ምንድን ነው ተብላችሁ ብትጠየቁ በመጀመሪያው ነገር ትልቅ ተቋም ነው። ያን ተቋም ደግሞ ዝም ብሎ መገንባት አይቻልም። በጣም ብዙ መሰረት አሉት። መሰረቶቹ በደንብ መሟላት አለ። በጣም ጥራቱን በጠበቀ material መሟላት መቻል አለበት። ችግሮች ካሉ ችግሮቹ ከመሰረቱ እየነቀሉ እየነቀሉ መሄድ መቻል አለብን ማለት ነው። ስለዚህ በዛ ውስጥ ስናልፍ ደግሞ መልካም የሆነን ትዳር ለመመስረት፣ መልካም የሆነን ነገር ለማድረግ ትልቁን ኃላፊነት እንወስዳለን ማለት ነው። አለበለዚያ ግን እንዳልኩት ያ መሰረት በስነስርዓት ሳይሰራ ከቀረ ያ ድንጋይ ልጆችን ይመታል፣ አልፎም ቤተሰብን ይመታል፣ አልፎም ማህበረሰብ ጋር ይደርሳል፣ አልፎም ትልቅ ችግር ያስከትላል ማለት ነው። ያ እንዳይሆን ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። ትዳር ዝም ተብላችሁ እንዳትመሰርቱት። ማግባት ስላለባችሁ እድሜያችሁ ደርሷል፣ እድሜያችሁ ደርሷል፣ አግቢ፣ እስከ መቼ ነው የምጠብቂው? መውለድ አለብሽ፣ እድሜ ሄደ። No, no, no፣ ያ አይደለም። መሰረት አለው። መሰረቱ ምንድን ነው? የምፈልገው ሰው ማን ነው? ምን አይነት type ነው ያለኝ? እኔስ እንዴት ነኝ? ኃላፊነት እስከምን ድረስ መሸከም እችላለሁ? የኔ rules ምንድን ነው? እኔ ህይወት ውስጥ ያለው ኃላፊነት ምንድን ነው የሚለውን ነገር በደንብ ማጥናት መቻል አለባችሁ። ከዛ በኋላ ትዳራችሁን ብትመሰርቱ ስኬታማ የሆነ የህይወት ጉዞ ታደርጋላችሁ። የሚፈርስ ተቋምም ስላልሆነ ምናልባት ሁለት ነጥቦች አሉ መጽሐፍ ቅዱስ ያስቀመጣቸው። በነዛ angle ከሆነ የትዳር ፍቺን እግዚአብሔር ይቀበላል። ከነዛ angle ካልሆነ ግን የትዳር ፍቺን ከየትኛውም angle አይደገፍም ማለት ነው። ስለዚህ ያ እንዳይሆን መልካሙን የህይወት ጉዞ እንድትጓዙ፣ መልካሙን የህይወት መንገድ እንድትመሩ፣ መልካም የህይወት ሰው እንዲገጥማችሁ በመጀመሪያ ራሳችሁ ላይ ስሩ። ከዛ የሚመጣው ሰው ላይ ስሩ። መሰረታችሁን አጥብቁ። መሰረታችሁ የእውነት የመጀመሪያው እግዚአብሔር ነው መሆን ያለበት። ከእግዚአብሔር ጋር ያላችሁ connection ጥሩ ነው መሆን ያለበት። ከዛ በኋላ ሲቀጥል ደግሞ መሆን ያለበት ራሳችሁ ላይ ያላችሁ ግንኙነት፣ እናንተ ያላችሁ ግንኙነት፣ እናንተ አላስፈላጊ እንኳን ባህሪ ቢኖራችሁ እነዛን ነገሮች ላይ መተው። ምክንያቱም የጋራ ህይወት እስከኖራችሁ ድረስ የጋራ ህይወት ስለሆነ የምትኖሩትም እኔ ብቻ ነኝ ተደማጭ or እኔ ብቻ ነኝ የሚባል ነገር የለም። የጋራ ነው ሁሉ ነገር። Even እናትና አባቶቻችን ቤት ስንኖር እኮ እድሉ ይሰጠናል። በቃ እሺ የራስሽን ምርጫ ምረጭ፣ okay የራስሽን ምርጫ። እዚህ ላይ ግን አይሰራም። የራሴ ምርጫ ልምረጥ ብትል ወይ የራሴ ምርጫ ልምረጥ ብትይ ትዳርሽ ወደ መፍረሱ እያጋደለ ነው የሚሄደው። የጋራ የሆነ የሚያስተሳስራችሁን ሀሳቦች በመፍጠር የምትቀጥሉበት ህይወት ነው። Rule አለ። Rule ኡ ሁለታችሁ ናችሁ የምታወጡት። ህግ አለው። ህጉን በሁለታችሁ ናችሁ የምትመሩት። Procedure አለው። Procedure ኡን ሁለታችሁ ናችሁ የምታስተናግዱት። ስለዚህ ያንን ነገር ነው ለትውልድ የምታስተላልፉት፣ ለጎረቤታችሁ፣ ለአካባቢያችሁ ምሳሌ የምትሆኑበት መንገድ ያ ነው ማለት ነው። ስለዚህ በምንም አይነት መንገድ ዝም ብላችሁ ትዳርን ለመመስረት እንዳትሞክሩ። ትዳር ትልቅ ተቋም ነው። ተቋም ሲፈርስ ሀገር ይፈርሳል አብሮ። ልክ እንደዛ ሁሉ እናንተ የገነባችሁ ተቋም ሲፈርስ አብሮ ልጆች ይፈርሳሉ፣ ቤተሰቦች ይፈርሳሉ፣ አካባቢ ላይ ያለ ሰው ማህበረሰቡ ይፈርሳል። ስለዚህ ያ እንዳይሆን ጥንቃቄ አድርጉ። በተቻለ መጠን ለሰዎች በመልካም ነገር ምሳሌ ለመሆን ጥረት ማድረግ ነው ያለብን ማለት ነው። መልካምን ነገር ላይ ማተኮር ነው ያለብን ማለት ነው። ስለዚህ ከዚህ በፊት ብዙ ብያለሁኝ፣ ብዙ አውርቻለሁኝ። እነዛን ቪዲዮች ገብታችሁ ማየት ትችላላችሁ። ትዳር ውስጥ ሴቷ ምን አይነት ኃላፊነት አለባት፣ ወንዱ ምን አይነት ኃላፊነት አለበት የሚለውን ነገር ለማስተዋል እንድትሞክሩ ጥቂት ነገሮችን ከራሴ መረዳትና ካለው ነገር ለማለት ሞክሬያለሁኝ። ብዙውን ግን ትኩረት እንድታደርጉ የምፈልገው ትዳር ላይ ስትመጡ መንፈሳዊ ነገሮች፣ እግዚአብሔር የሰጠንን rule ኦች በቤታችን ለመተግበር እንዲረዳን ያንን ማድረግ አለብን ብዬ አስባለሁኝ። ከዛ በተረፈ ግን ብዙውን ነገር ጥለን ለጋራ ነገር ነው መስራት ያለብን ትዳር ላይ ስንመጣ ማለት ነው። ስለ ትዳር ብዙ ብያለሁኝ። So ከዚህ በኋላ ቀጣይ ቪዲዮዎቼ ሊሆኑ የሚችሉት ይህን ትዳር መስርተው ትዳራቸው ባልተሳካ መልኩ ሆኖ ወደ አንድ side በቃ ወስነው ልዩነትን አምነው ተለያይተው ያሉ እናቶች ወይም አባቶችም ሊሆኑ ይችላሉ። ልጆቻቸውን እንዴት ነው በጋራ ማሳደግ ያለባቸው? ልጆቻችን እንዴት ነው እያደጉ ያሉት? እንዴት ነው? እኔ ከራሴ angle ተነስቼ ብዙ ማላችሁ ነገር አለኝ። በቀጣይ ቪዲዮ ስመጣ ስለ single parent ነት ነው more አተኩሬ ላወራ የምችለው፣ ምክንያቱም እኔ single parent ስለሆንኩኝ single parent ማለት ምን ማለት ነው የሚለውን point እነግራችኋለሁ። ምክንያቱም አንድ ጊዜ አንድ ጥያቄ ተጠይቄያለሁ። በቀጣይ ቪዲዮ ነው ማብራራው። እንዴት ነው እሱ አንድ አባት or አንድ እናት ልጇን በገንዘብ support እያደረገች መታ single parent ነኝ ብላ የምታወራው? Single parent ነት አይከብድም ወይ? ከዛ angle ነኝ ብሎ ማውራት አይከብድም ወይ ብዬ ተጠይቄያለሁ። የዚህ መልስ አለኝ። ምንም አይከብድም። መልሱን በቀጣይ ቪዲዮ አብረን እናያለን። ስለዚህ አብራችሁን መሳተፍ ለምትፈልጉ ማውራት መወያየት አለብን። ይሄኛው situation ከብዶኛል፣ ይሄኛው situation ልጄን በማሳደግበት ጊዜ ይሄ ነገር ከብዶኛል ብላችሁ የምትጨነቁበት ነገር ካለ ሀሳብ አምጡ፣ እናውራ፣ እንወያይ፣ ነገሮችን በጋራ አብረን እንፍታ እላለሁኝ። ይህ ልጆችና ልጆች ነክ ጉዳዮች እንዲሁም single parent ኦችን የተመለከተ የምንወያይበት ቻናላችን ነው። ቤተል ነኝ። Like፣ subscribe ማድረግ እንዳይረሳ። Share አድርጉ ለሚመለከታቸው ወዳጅ ጓደኞች፣ ዘመዶቻችሁ በሙሉ share አድርጓቸው። ሁላችንም ቀና ብለን ችግሮቻችንን በጋራ እንፍታ እላለሁኝ። መልካም ሳምንት። Bye.